ጤና ይስጥልን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት በየሳምንቱ እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። በቅድሚያም አርዕስተ ዜናዎችን በማሰማት እንጀምራለን። ቃለ ዓዋዲ በሚል ስያሜ የተከፈተው የቴሌቪዥን መርሃ ግብር ምዕመናን ላይ ውዥንብር እየፈጠረ መሆኑ ተገለጸ። ዲያቆን ሙሉዓለም አስራት ነኝ። ወደ ዝርዝር ዜናዎቹ እናልፋለን። የሊቀ መላእክት የቅዱስ ራጉኤል ዓመታዊ በዓል በመልአኩ ስም በታነጹ አድባራትና ገዳማት በድምቀት ተከበረ። በመጽሐፈ ሄኖክ ምዕራፍ 6 ቁጥር 4 ላይ እንደተገለጸው አጋንንትን የሚበቀላቸው ከከበሩ መላእክት አንዱ ሊቀ መላእክት ቅዱስ ራጉኤል መሆኑን ያስረዳል። በዚሁ በመጽሐፈ ሄኖክ ቅዱስ ራጉኤል ለሄኖክ የተደበቀውን የብርሃናትና የሰማዩን ምስጢር ሲገልጽና ሲያሳየው እንደነበረ ተጽፏል። ቅዱስ ራጉኤል ከሰባቱ ሊቃነ መላእክት የሚመደብ ሲሆን በዕብራይስጥ የስሙ ትርጓሜም ቅሩበ እግዚአብሔር፣ የእግዚአብሔር ወዳጅ ማለት ነው። አይሁድም ካባላ በሚባለው የትውፊት መጽሐፋቸውና የአይሁድ መምህራን በትምህርታቸው ቅዱስ ራጉኤል ከሰባቱ ሊቃነ መላእክት እንደሚመደብ ይናገራሉ። ቅዱስ ራጉኤል ፀሐይን፣ ጨረቃንና ከዋክብትን በማመላለስና ለሰው ልጆች፣ ለአዝርት፣ ለእንስሳት፣ ለአራዊት ሁሉ ብርሃንን የሚመግብ መልአክ መሆኑ በድርሳኑ ተገልጿል። የእግዚአብሔር መንበር ከሚሸከሙት አርባዕቱ እንስሳት መካከል ገጸ ንስር ለሆነ ለኪሩቤል አለቃቸው በመሆኑ በቅዱስ ራጉኤል ቅዱሳት ስዕላት ላይ አብረው ይሳላሉ። በመጽሐፈ ስንክሳርም እንደተገለጸው መስከረም 1 ቀን ቅዱስ ራጉኤል በሊቀ መላእክትነት የተሾመበት ዕለት ነው። ባሳለፍነው ሳምንት የሊቀ መላእክት ቅዱስ ራጉኤል በዓል በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ተከብሯል። በበዓሉ ላይም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት እንዲሁም የተለያዩ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች ተገኝተዋል። በዕለቱም የደብሩ ሊቃውንት ዕለቱን የሚመለከት ያሬዳዊ ዝማሬ ያቀረቡ ሲሆን የደብሩ ሰንበት ትምህርት ቤት ወጣቶችም ሊቃውንቱን ተከትለው ያሬዳዊ ዝማሬ አቅርበዋል። በበዓሉ ከተገኙ ሊቃነ ጳጳሳት መካከል በብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ጳጳስ ትምህርት ከተሰጠ በኋላ በቅዱስ ፓትርያርኩ ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆኗል። በዓሉ በጥንታዊና በታሪካዊ የእንጦጦ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ሲከበር ብፁዓን አበው ሊቃነ ጳጳሳት፣ ኤጲስቆጶሳት የተገኙ ሲሆን በዕለቱም በደብሩ ሊቃውንትና በሰንበት ትምህርት ቤት ወጣቶች ዕለቱን የሚመለከት ያሬዳዊ ዝማሬ ቀርቦ የሊቃውንት ጉባኤ ሰብሳቢ ሊቀ ጳጳስ በሆኑት በብፁዕ አቡነ እንድርያስ ትምህርትና ቡራኬ ተሰጥቶ የበዓሉ ፍጻሜ ሆኗል።
የማስተላለፍ ሁኔታዎችን አድርጌያለሁ።
ቃለ ዓዋዲ በሚል ስያሜ የተከፈተው የቴሌቪዥን መርሃ ግብር ምዕመናን ላይ ውዥንብር እየፈጠረ መሆኑ ተገለጸ። ሄርሞን መለሰ ዝርዝሩን አዘጋጅተዋለች፣ እንደሚከተለው ታቀርበዋለች።
ቃለ ዓዋዲ በተሰኘ ስያሜ በናይል ሳት የሚተላለፈውን የቴሌቪዥን መርሃ ግብር አስመልክቶ አንዳንድ ለተዋሕዶ ሃይማኖታቸው የሚቆረቆሩ ቀናአያን ምዕመናን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን አገልግሎት በአካል በመቅረብና በውስጥ የስልክ መስመር በመደወል አስተያየታቸውን ሰጥተዋል። ምዕመናኑ እንደገለጹት ከቴሌቪዥን መርሃ ግብሩ ስያሜ አንስቶ በመርሃ ግብሩ ላይ የሚጠቀሙባቸው አልባሳትና ንዋያተ ቅድሳት ከቅድስት ቤተ ክርስቲያን የተወሰዱ በመሆናቸውና ከዚህ ጋር አያይዘው የሚያስተላልፉት የኑፋቄ ትምህርቶች የዋህ ምዕመናንን ያደናግር መሆኑን ገልጸዋል።
ቀድሞ መረጃው ነበረኝ እንዲህ አይነት ነገር እንደሚኖሩ፣ የተሳሳተ አመለካከት እንደሚያስተላልፉ መረጃው ነበረኝ። መረጃው ስለነበረኝ እኔም ለአንዳንድ አካባቢ ላሉ ሰዎች ቀድሜ መረጃዎችን የማስተላለፍ ሁኔታዎችን አድርጌያለሁ። ሽፋን ነው ማለት መስሎ ተመሳስሎ የቤተክርስቲያን ስም ለማጥፋትና የተለያዩ መልእክቶችን ማስተላለፍ ነው። እርግጥ እዛ ጋር ፊት ለፊት የምናያቸው ቅዱሳን ስዕላት ሊኖሩ ይችላሉ። በቅዱሳን ስዕላት ሽፋን ከጀርባ የሚሰሩ ሌሎች ተግባራት እንዳሉ ተመልክቻለሁ።
ምዕመናንን የሚያወዣብር ነው። ብዙ ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ጋር ሙሉ ለሙሉ ለማመሳሰል ሙከራ የተደረገበት አካሄድ አለ። ይህንን አካሄድ ያው ቅዱስ ሲኖዶሱም ሆነ የሚመለከታቸው በተዋረድ እስከታች እስከ ምዕመናን ድረስ ይህንን ቻናል በተለየ ሁኔታ ተመልክተው የራሳቸውን እርምጃ መውሰድ መጀመር መቻል አለባቸው።
የቤተክርስቲያን አባቶች፣ የስብከተ ወንጌል ኃላፊዎች፣ አስተዳዳሪዎች፣ እንትንም ራሱ ሲኖዶሱም ይህንን በተመለከተ ግልጽ የሆነ መልእክት ማስተላለፍ አለበት ብዬ አስባለሁ።
የበግ ለምድ ለብሶ በመምጣት የሚደረግ እንቅስቃሴ ነው። ይሄ ያው ግልጽ ነው አካሄዱ፣ ምንም ወደኋላ የምንልበት ጉዳይ አይደለም። ምዕመኑ ይሄን አውቆ አልባሳቱም ሆነ ንዋያተ ቅድሳቱ ያው ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እንወክላለን የሚል ድምፅ ይዞ ለመምጣት የታሰበና የታቀደ ይመስላል። ስለዚህ ይህንን ካሁን ከወዲሁ ምዕመኑ ተረድቶ የራሱን ሃይማኖታዊ እርምጃ መውሰድ ይገባዋል።
ቃለ ዓዋዲ የተሰኘው የቴሌቪዥን መርሃ ግብር የተቋቋመው ለረዥም ጊዜያት የኑፋቄ ትምህርቱን ሲያሰራጭ በነበረው በአቶ አሰግድ ሳህሉና ግብረ አበሮቹ ነው። አቶ አሰግድ ሳህሉ በነገረ ሃይማኖት አስተምሮዋና በትውፊቷ ስንዱ ቆንጆ ሆና የኖረችውን ቅድስት ቤተ ክርስቲያንን በሉተራዊ አስተሳሰብ አድሳለሁ በማለት ሲንቀሳቀስ ቆይቷል። በመሆኑም ምዕመናን ቃለ ዓዋዲ የተሰኘው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድምፅ አለመሆኑ እንዲገነዘቡ የዝግጅት ክፍሉ ጥሪውን ያስተላልፋል። አቶ አሰግድ ሳህሉ በኑፋቄ ትምህርቱ ሳቢያ ግንቦት 2009 በተደረገው የቅዱስ ሲኖዶስ ጉባኤ በውግዘት ከቅድስት ቤተ ክርስቲያን እንደተለየ ይታወሳል።
እግዚአብሔር አምላካችን ዘመኑን የሰላም፣ የፍቅር፣ የአንድነት ያድርግልን። የሳምንት ዜናዎቻችን ይህን ይመስሉ ነበር። ከቀሪ መርሃ ግብሮቻችን ጋር።